የአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በስሩ የሚገኙ ተጠሪ ተቋማትን የመጀመሪያ ሩብ ዓመት አፈጻጸም ገምግሟል። በመድረኩም አስተዳደሩ በ2015 የመደበውን የ100 ቢሊዮን ብር በጀት መነሻ በማድረግ ተቋማቱ ሪፖርታቸውን ያቀረቡ ሲሆን፣ በተለይ በፋይናንስ ዘርፉ የከተማ የገቢ አሰባሰብንና ቁጥጥርን በተመለከተ ባለፉት 3 ወራት የተሻለ አፈጻጸም መኖሩን በመድረኩ ተጠቁሟል።
የገቢ አሰባሰቡ 100.056 ቢሊዮን ለመሰብሰብ ነው የታቀደው። በ2015 አንደኛ ሩብ ዓመት ላይ ወደ 16 ቢሊዮን ተሰብስቧል። አፈጻጸማችንም ወደ 97% ነው። ይህ እንግዲህ በጣም ወሳኙና የመጀመሪያው ነው።
ከተማው ከመደበው 100 ቢሊዮን ብር በጀት ቁጥሩ ከፍ ያለ የሚወስዱት በከተማዋ እየተገነቡ ያሉት ታላላቅ ፕሮጀክቶች በመሆናቸው፣ እነዚህ ፕሮጀክቶች መጓተት እንዳያጋጥማቸውና በሕዝብ ሀብት ላይ ኪሳራ እንዳያደርሱ ከጅምሮ የተለያዩ ስራዎች መሰራታቸውንም ተገልጿል።
ብዙ ጊዜ ፕሮጀክቶቻችንን ፈጥነው እንዳይሄዱ የሚያደርገው የወሰን ጉዳይ፣ የመሬት ዝግጅት ምናምን የመሳሰሉ ጉዳዮች ናቸው። እነዚህን ደግሞ ቀድሞ ክፍለ ከተሞች መሬት እንዲያዘጋጁ፣ የወሰን አካባቢ ያለ ጉዳይ ካለ እሱን clear እንዲያደርጉ፣ መልሶ ማልማት ያለበትም ተነሽም ካለ እሱን facilitate እንዲያደርጉ ጎን ለጎን ሰርተን የሄድንበት ሁኔታ አለ። በዚህ መሰረት የተሻለ በሪፖርቱ በቀረቡት አግባብ ሄደናል።
ከህዝብ የሚሰበሰበን ገቢ ለታላላቅ ፕሮጀክቶች የሚመደበውን በጀት በአግባቡ በመጠቀምና ከብክነት መከላከል ላይ መልካም ጅማሮች እንዳሉ የገመገመው ቋሚ ኮሚቴው ብልሹ አሰራሮችን ለማስተካከል እየተወሰደ ያለው እርምጃ አበረታች ስለመሆኑ ተመላክቷል።
የከተማችን ግዢ አሸናፊዎች ላይ ሲታይባቸው የነበረው ጉድለቶች ለምሳሌ አሸንፈው 3 ወር የመጠበቅ ነበረ። 3 ወርን ጠብቆ የዋጋ ለውጥ እስኪመጣ ድረስ እቃውን ንብረት ላይ stock ላይ እያለ የለም በማለት ይህንን ክፍተት ስለነበረው ለማስተካከል ወደ 10 የሚሆኑ አሸናፊዎች የሕግ ማዕቀብ ተጥሎባቸው ማንኛውም ግዢ ላይ መሳተፍ እንደሌለበት ፋይናንስ ቢሮ የወሰደው እርምጃ ጥሩ ነው።
እነዚህንና መሰል ችግሮችን ለመፍታት የከተማውን የገቢ አቅም ማሳደግ ዋነኛ መፍትሄ መሆኑን የሚያነሳው የፋይናንስ ቢሮም፣ ለዚህም ከዚህ በፊት ያልተሰራበትን የንብረት ታክስ ለመጀመር የቅድመ ዝግጅት ስራው መጠናቀቁንና የኦንላይን ግዥም በዚህ ዓመት ለመጀመር ስራዎች መሰራታቸው ተገልጿል።
በፌዴራል ደረጃ ያሉ ሴክተሮችም ጋር ራሳቸው ጋር ፓይለት እያደረጉ እየሰሩ ቆይተው ወደ ከተማ አስተዳደርና ክልል ለመሄድ schedule ኣቸው የነሱ ትንሽ ራቅ ያለ ጊዜ ነበር። የከተማ አስተዳደሩ ግን አስቀድሙን በሚል ማዕከል ሄደን ውይይት አድርገን በከተማ አስተዳደሩ initiative ነው ከተቀመጠለት ጊዜ ቀድመን እንግባ ያልነው። ተቋማቶችም ስንመርጥ የተሻለ በጀትና ግዢ እንቅስቃሴ ያላቸው በሚል እነዚህ ሰባት ተቋማት ላይ practically ስንገባ ደግሞ እናስቀጥላለን።
ትልቁ በሌሎች ከተሞች ላይ የምናየው ተሞክሮ ስናየው ከ property tax ገቢ ነው አብዛኛው ገቢያቸው የሚሸፍኑት። እኛ ጋር ግን በጣም ዝቅተኛ የሆነ ገቢ ነው እና ያለው። ይህን የተሻለ ለማድረግ የንብረት ታክስ ለመጀመር የተለያዩ ስራዎችን እየሰራን ነው። ዘንድሮ ወደ ተግባር የምንገባበት ነው የሚል ጥሩ ነገር የምናየው ነው።
የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ተጠሪ በሆኑ ተቋማት ግምገማ መድረክ ተገቢ ፋይናንስ አሰራርና የሕዝብና የመንግስት ሀብት በተገቢ ሁኔታ ለመቆጣጠር ትኩረት ቢደረግባቸው የተባሉ ሀሳቦችም ከተሳታፊዎች ተነስቷል።
ብዙ ጊዜ ቴክኖሎጂ ስለማንጠቀም ነው ብዙ crisis ውስጥ እየገባን ያለ ነው። ለቁጥጥር ክትትል፣ ለሙስና የምንጋለጠው በብዛት እና ይሄ online procurement በጣም ደስ ብሎኛል ስሰማው።
መንግስት ላወጣው ወጪ እውነት ምላሽ እያገኘ ነው ወይ? ለታለመለት ስራ ላይስ እየዋሉ ነው ወይ? ምክንያቱም ያየናቸው አሉ፣ ወዲያው ተመርቀው ውሃ እያፈሰሱ ያሉ፣ ሌሎች ነገሮች ክፍተት ያለባቸው ፕሮጀክቶች ያሉት፣ እነዚህ ፕሮጀክቶች ለታለመለት ዓላማ እየዋሉ ነው ወይ የሚለው ክትትልና ድጋፍ ቢኖረው ጥሩ ነው።
በቋሚ ኮሚቴ መድረኩ በቀጣይ 3 ሩብ ዓመታት መሰራት ያለባቸው ጉዳዮች ቆጥሮ ለመረከብ ያመች ዘንድም ከተጠሪ ተቋማት ጋር የስምምነት ሰነድ ተፈራርመዋል።